ጤና ይስጥልኝ፣ ዶክተር እያሱ እባላለሁ። ብዙውን ጊዜ ልጆች ላይ የሚከሰተውን የቶንሲል ህመም አብረን የቶንሲል ህመም በቶንሲልና በጉሮሮ እብጠት የሚታወቅ የተለመደ ኢንፌክሽን ነው። ይህ ኢንፌክሽን እንደ ጉሮሮ ቁስለት፣ ትኩሳት እንዲሁም የመዋጥ ችግር ባሉ ምልክቶች ይታወቃል። የዚህ ህመም መንስኤዎች በቫይረስ እንዲሁም በባክቴሪያ ምክንያት የሚመጡ ኢንፌክሽኖች ሲሆኑ እንደ ኢንፍሉዌንዛ ቫይረስ፣ Epstein-Barr ቫይረስ እንዲሁም አዴኖ ቫይረስ የመሳሰሉት ይጠቀሳሉ። ሁለተኛው መንስኤ ደግሞ በባክቴሪያ ኢንፌክሽን ምክንያት የሚመጣ ሲሆን በተለይም Streptococcus pyogenes ወይንም ምድብ A Streptococcus በሚባሉ የባክቴሪያ ዝርያዎች ብዙውን ጊዜ ይከሰታል። ይህ በባክቴሪያ ምክንያት የሚመጣው የቶንሲል ህመም ከቶንሲል በተጨማሪ ልብ ላይ ጉዳት ሊያደርስ ስለሚችል ተገቢው የሕክምና ክትትል ያስፈልጋል። የቶንሲል ህመም ምልክቶች እንደ ጉሮሮ እብጠት፣ ለመዋጥ መቸገር፣ የጉሮሮ ቁስለት ወይም ነጫጭ ነገሮችን ጉሮሮ ላይ መመልከት፣ ከፍተኛ የሆነ ትኩሳት፣ የንፍፊቶች ወይንም በሕክምና አጠራሩ የ lymph node ኦች ማበጥ፣ ሳል ወይንም የድምፅ መጎርነን የተወሰኑት ናቸው። የሰውነት ጡንቻ ህመም እንዲሁም የራስ ምታት ተያይዞ ሊከሰት ይችላል። ከቶንሲል ህመም ጋር ከባድ ትኩሳት የሚኖር ከሆነ፣ ለመመገብ የሚቸገሩ ከሆነ እንዲሁም የማፈን ምልክቶች የሚኖሩ ከሆነ ልጆቹን በአቅራቢያ ወዳሉ የጤና ተቋማት ይዞ በመሄድ ሕክምና ያሻውታል። ወደ ሕክምና በሚሄዱበት ጊዜ የተለያዩ የአካላዊ ምርመራ እንዲሁም የደም ምርመራ ከተደረገ በኋላ ተገቢው ሕክምና በቀላል መልኩ መከናወን ይችላል። የቶንሲል ሕክምና ውስጥ አጋዥ ወይንም ድጋፍ ሰጪ ሕክምና የምንለው ማለትም ልጆትን በቂ እረፍት እንዲወስድ ማድረግ፣ በቂ ፈሳሽ እንዲወስድ ማድረግ፣ ትኩሳትና የህመም ስሜትን ለመቀነስ የህመም ማስታገሻዎችን መስጠት፣ እርጥበት ያዘለ አየርን እንዲተነፍሱ በቤት ውስጥ እንፋሎትን ማድረግ እንዲሁም ሞቅ ባለ የጨው ውሃ እንዲጉመጠመጥ ማድረግ የተወሰኑት ናቸው። በባክቴሪያ ምክንያት የሚመጣ የቶንሲል ኢንፌክሽን ከሆነ ግዴታ ጸረ ባክቴሪያ ስለሚያስፈልገው እንደ ፔኒሲሊን እና amoxicillin ያሉ ጸረ ባክቴሪያዎችን መጠቀም ይችላል። ጤና ነክ መረጃዎችን ለማግኘት ቻናላችንን subscribe ያድርጉ። ቸር ሰንብቱ።